ዓለማትን ሁሉ በፈጠረው ፈጣሪ የተወደዳችሁ፣ እሱ በፈጠረው ዓለም ውስጥ የምትኖሩ እና የሰው ልጆች ሁሉ ለሆናችሁ የእግዚአብሔር የአምላካችን ሰላም ባላችሁበት ይሁንላችሁ። የእሱ ሰላም ይብዛላችሁ። ዛሬ እንደገና እግዚአብሔር እድል ዳግም ሰጠንና የእግዚአብሔርን ቃል እንድንካፈል ዛሬ መጥቻለሁ። ለዚህም ደግሞ የአምላካችን የእግዚአብሔር ስም የተባረከ ይሁን። ክብር ምስጋና ለስሙ ይሁን። እንዲህ በሚል ርዕስ እግዚአብሔርን ቃል እንካፈላለን። እግዚአብሔርን እናውቃለን ወይ? አዎ። ማንም ሰው ቢጠየቅ እኔ እግዚአብሔርን አላቅም የሚል የለም። ማንም ሰው ቢጠየቅ እግዚአብሔርን አውቃለሁ ብሎ ነው የሚመልሰው። ነገር ግን እግዚአብሔርን ማወቃችን መለኪያው ምንድን ነው የሚል ጥያቄ እንድናይ እፈልጋለሁ። ይህንን የሚመልስልን ከእግዚአብሔር ቃል አንድ ክፍል እንመለከታለን። አንደኛው የሐዋርያው ዮሐንስ መልእክት ምዕራፍ 4 ከቁጥር 8 እስከ 10 ያለውን በአብ በወልድ በመንፈስ ቅዱስ ስም አነባለሁ። እንዲህ ይላል። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ቁጥር 8 ላይ ስንመለከት ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። አንድ ሰው እግዚአብሔርን አውቃለሁ ብሎ ሲናገር፣ አፉን ሞልቶ ሲናገር ፍቅር አለው ማለት ነው። የእግዚአብሔርን ማወቅ መለኪያው ፍቅር ነው። ምክንያቱም እግዚአብሔር ፍቅር ነውና። አንድ ሰው የሚኖረው የሚያውቀውን ሕይወት ነው። የሚኖረው በእጁ ባለው ነገር ነው። ስለዚህ እግዚአብሔርን የሚያውቅ ከሆነ ሕይወቱ የሚሆነው በፍቅር ነው። ጥላቻን ይዘ የምንመላለስ ከሆነ፣ ጥላቻ ከሆነ በውስጣችን የሞላው፣ ጥላቻ ከሆነ በውስጣችን ስር የሰደደው፣ እግዚአብሔርን እናውቃለን ማለት እንችላለን ወይ? እግዚአብሔርን አናቅም፣ የምናውቀው ሌላ አካል ነው ማለት ነው። ጥላቻን ይዘን ከሆነ። ፍቅር ካለ ግን እግዚአብሔርን በእርግጥ እናውቃለን ማለት ነው። ስለዚህ እግዚአብሔርን እናውቃለን ብለን ስንል መለኪያው ንግግር አይደለም። ከንግግር ያለፈ የሚገለጥ በሕይወት ነው። እሱም ደግሞ በሕይወታችን ውስጥ የሚገለጠው የእሱ ፍቅር አለ። በፍቅር እንኖራለን ማለት ነው። እስቲ እግዚአብሔርን እናውቃለን ወይ እንደምንለው ሁላ እግዚአብሔርን እንወዳለን ወይ ብንል አይ ብሎ የሚመልስ ሰው የለም። ሁሉም እግዚአብሔርን ወዳለሁ ይላል። እግዚአብሔርንም ደግሞ ስታቀው ትወደዋለህ። ስታቀው ማወቅ የሚገለጠው ባለ የፍቅር ሕይወትን ነው። እግዚአብሔርን ደግሞ መውደዳችን፣ ለእግዚአብሔር ያለን ፍቅር የሚለካው፣ እግዚአብሔርን የምንወደው አብሮን የሚኖረውን ወንድማችንን ባልንጀራችንን ስንወድ ነው ቃሉ እንደሚናገረው። እግዚአብሔርን አውቀዋለሁ ስንል ከንግግር ያለፈ ፍቅር ሊኖረን ይገባል። እግዚአብሔርን ወደዋለሁ ስንል በዙሪያችን ያለው አብሮን የሚኖረውን ባልንጀራችንን ልንወድ ይገባል። እዚህ እርስ በርስ እየተጎሻሸምን እየተገፋፋን ፍቅር በሌለበት እግዚአብሔርን እወዳለሁ ማለት ይህ ራስን ማታለል ነው። ይሄ በንግግር የሚገለጥ አይደለም፣ በሕይወት የሚገለጥ ነው እንጂ ተናግረን የምናሳየው አይደለም። እግዚአብሔርን ማወቃችን ተናግረን የምናሳየው አይደለም። እግዚአብሔርን መውደዳችን ኖረን የምናሳየው ነው እንጂ።
ቃሉ እንደሚናገረው አብሮን ያለን ወንድማችንን ያልወደድን እግዚአብሔርን የት አይተነው ነው የምንወደው? የት አይተን ነው የምንወደው? ፍቅርን ደግሞ እሱ ራሱ አስተምሮናል። ለዚያውም ፈጽሞ አይገናኝም። እሱ የሚል ያለኛ ያለው ፍቅርና እኛ የምናሳየው ፍቅር ፈጽሞ አይገናኝም። ምክንያቱም እግዚአብሔር እኛን ሲወደን ያለ ምክንያት ነው፣ እንዲሁ ነው የወደደን። እኛ ግን ስንወድ በምክንያት ነው። Even እግዚአብሔርን ስንወደው በምክንያት ነው። ለምን? ስላደረገልን፣ ሕይወትን ስለሰጠን፣ ልጁን ለእኛ ብሎ ስለላከ፣ በሱ ስለዳንን፣ ከዘላለም ሕይወት ስለዳንን በምክንያት እንወደዋለን። እሱ ያለ ምክንያት ወደደን፣ እኛ ግን በምክንያት እንወደዋለን። እግዚአብሔርን እንወዳለን ስንል ባልንጀራችንን ስንወድ ነው ብለን እንደተናገርነው። እስቲ ዝም ብሎ ሰውን የሚወድ ሰው አለ? የሆነ ሰው አይደለም ቤተሰብ ውስጥ ዝም ብሎ ወንድሙ ስለሆነ ብቻ ስንት ሰው ወንድሙን ይወዳል? ቤተሰብ ስለሆነ ብቻ ስንት ሰው ሰውን ይወዳል? ሰው ለመውደድ ወይ ባህሪን ያያል፣ ዓላማን ያያል፣ አካሄድን ያያል፣ አኗኗርን ያያል። ቢያንስ ቢያንስ አንድ ሰው ለመወደድ ራሱን መቻል አለበት። ለራሱ መሆን አለበት። ለራሱ ማሰብ አለበት። ለራሱ የማያስበውን ሰው፣ ለራሱ የማይሆነውን፣ ራሱን የማይችል ሰው ማንም አይወድም። ስለዚህ የእኛ ፍቅር በምክንያት ላይ የተመሰረተ ነው ማለት ነው። በምክንያት ነው የምንወደው ማለት ነው። እሱ ግን እኛን ሲወደን ምክንያት ቢፈልግ ኖሮ ሲጀምር የእኛ ምክንያት ከህይወት ስፍራ ያስወጣን ያስባረረን ነበረ። ያለ ምክንያት ስለወደደን በኃጢአታችን ምክንያት ያጣነውን ህይወት በምሕረቱ የመለሰን ያለ መስፈርት እንዲሁ ስለወደደን ነው። ስለዚህ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገልጦ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንዲህ ነው። እስቲ አሁን እያንዳንዳችን ብንጠየቅ እስቲ መልሱ። ፍቅር ምንድን ነው? ፍቅር ምንድን ነው ለእናንተ? ፍቅርን እንዴት ነው የምትገልጡት? ፍቅርን እንዴት ነው የምትገልጡት? መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ፍቅርም እንዲህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። የእሱ ፍቅር እኛ እናውቃለን እንደምንለው፣ በእኛ ዘንድ አለ እንደምንለው ፍቅር አይደለም። ስለዚህ በዚህ ፍቅር በፍቅር በፍቅር ልንመላለስ ይገባል። የዚህ ምድር ሕይወት መች ትተነው እንደምንሄድ አናቅም። ምንሄደው ወደ እሱ ነው። ወደ እሱ የምንሄደው ምናውቀው ከሆነ ነው። ስለዚህ ግባችንን ልናቅ ይገባል። ግባችን ምንድን ነው? መጨረሻችን ምንድን ነው? መጨረሻችን እግዚአብሔር ነው ወይ? እግዚአብሔርን እናውቃለን ወይ? እግዚአብሔርን ካወቅነው እሱ የፍቅር አምላክ እራሱ ፍቅር ነው። ስለዚህ እሱን የምናውቀው በፍቅር ነው። እሱን የምንወደው በመዋደድ ነው። ራሳችንን እርስ በርሳችንን በመዋደድ ነው። በዘመናችን ራስ ወዳድነት በዝቷል።
ይሄ ከየት የወረስነው? ራስ ወዳድነት ከየት የወረስነው ነው? መቼም ከአባታችን የወረስነው አይደለም። እሱ ያስወረሰን ለራሱ ከኛ የሆነ ነገር ፈልጎ ሳይሆን የራሱን ትቶ፣ እራሱን ትቶ፣ እራሱን አሳልፎ የፍቅርን ምንነት አሳይቶን የተገለጠው በፍቅር እንድንመላለስ ነው። እሱን እንድናቅ ይፈልጋል። እግዚአብሔር እሱን እንድናቅ ይፈልጋል። እሱን እንድናቅ ይፈልጋል። እግዚአብሔርን አውቃለሁ ብለን ከመናገር ያለፈ በተግባራችን እንገለጥ፣ እርስ በርሳችን እንዋደድ። ታላቂቱ ትእዛዝ ክርስቶስ ትቶልን የሄደው የመጨረሻው ትእዛዝ ፍቅር ነው። ፍቅር ነው። ፍቅር ከሌለንማ ሕይወት የለንም። ለምን ሲባል ፍቅር ከሌለ በፍቅር ስፍራ ተቆጣጥሮ ያለ ጥላቻ ነው ማለት ነው። ወንድሙን የሚጠላ እሱ ደግሞ ባልንጀራውን የሚጠላ እሱ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ መንግስተ ሰማያት አይገባም። መንግስተ ሰማያት ደግሞ ካልገባ የትኛውም ሕይወት ስኬት የለውም። ስኬታችን የዘላለም ሕይወት ነው። ለዛ ደግሞ ቁልፉ ፍቅር ነው። ፍቅር እግዚአብሔር ነው። ስለዚህ በፍቅር እንመላለስ፣ እንመላለስ። ሌላ ጊዜ እመለሳለሁ። Like በማድረግ፣ comment ሀሳባችሁን አስተያየታችሁን በማስቀመጥ እንዲሁም subscribe በማድረግ እንቀጥላለን። አሁን ውስጤን የነካ መዝሙር አለ፣ ወደ እሱ አሳልፋችኋለሁ። ሻሎም። ጌታ አብዝቶ ይባርካችሁ።
እኔ ምክንያት አለኝ አንተን ለመውደዴ፣ ኧረ አንተ ምክንያት የለህ እኔን ለመውደዴ፣ ፍቅርህን ሰጥተኸኛል፣ እንዲሁ ወደኸኛል፣ ያለህን ሰተኸኛል፣ እንዲሁ ወደኸኛል። ስለወደድኩህ አንተ አልወደድከኝም፣ ቅድመ ሁኔታ ከኔ አልፈለክም። እንኳንስ ብርታቴ ሳልኖርም ራሴ ከዘላለም በፊት ወደድከኝ ኢየሱሴ፣ ፍቅርህን ሰጥተኸኛል፣ እንዲሁ ወደኸኛል፣ ያለህን ሰተኸኛል፣ እንዲሁ ወደኸኛል። እኔ ምክንያት አለኝ አንተን ለመውደዴ፣ ኧረ አንተ ምክንያት የለህ እኔን ለመውደዴ፣ ፍቅርህን ሰጥተኸኛል፣ እንዲሁ ወደኸኛል፣ ያለህን ሰተኸኛል፣ እንዲሁ ወደኸኛል። ልጅህን ስትሰጠኝ ምንም አልሰሰትክም፣ እኔን ለማዳን ጊዜ ነው እርሱ እንደወደደ